የኢትዮጵያና የደቡብ ኮሪያ ግንኙነት ከግማሽ ምዕተ ዓመት በላይ ያስቆጠረ ስለመሆኑ ይነገርለታል። ደቡብ ኮሪያ እንደ አውሮፓውያን አቆጣጠር በ1963 ከኢትዮጵያ ጋር ዲፕሎማሲያዊ ግንኙነት መስርታለች። ኤምባሲዋንም ከ1965 ጀምሮ በአዲስ አበባ ለስራ ክፍት አድርጋለች። ኢትዮጵያም ይህ የሁለትዮሽ ግንኙነት የተጠናከረ እንዲሆን በሴኦል ኤምባሲዋን ከፍታ ላለፉት ዓመታት ግንኙነታቸውን አዝልቀውታል። ኢትዮጵያ ከኮሪያ ጋር ያላት ትብብር በችግር ውስጥ የተፈተነ ጭምር እንደነበረም የሚታወስ ነው። እንደ አውሮፓውያን አቆጣጠር በ1950 በኮሪያ ልሳነ ምድር በተነሳው ጦርነት ኢትዮጵያ ቃኘው የተሰኘውን ክፍለ ጦሯን በመላክ የክፉ ቀን ደራሽ በመሆን እገዛ አድርጋለች። ለኮሪያውያን ዲሞክራሲና ነጻነት መጠበቅ ታሪክ የማይዘነጋውን ውለታም አኑራለች። እንደ አውሮፓውያን አቆጣጠር በ2023 ሀገራቱ በዲፕሎማሲያዊ ግንኙነት ያሳለፏቸውን 60 ዓመታት ሲዘክሩ ያላቸው ግንኙነት በንግድና ኢንቨስትመንት ዘርፍ እንዲሰፋ እንዲሁም ከልማት ትብብር ባሻገር በማህበራዊ ትስስር የተጠናከረ ስራ ለመስራት ቃል የገቡበት ሆኖ አልፏል። ሀገራቱ በኢነርጂና ትራንስፖርት፣ በገጠር ልማት፣ በጤናና በትምህርት ዘርፍ በጋራና በትብብር የሚሰሩ ሲሆን በ2018 የኢትዮጵያ አየር መንገድ ወደ ኮሪያ ቀጥታ በረራ መጀመሩን ተከትሎ ለተሻለ ትብብር የመሰረተ ልማት እንቅፋቱ የተፈታ እንዲሆን እድል ሰጥቷል። ጠቅላይ ሚኒስትር አብይ አህመድና ልዑካን ቡድናቸው ከ4 ዓመታት በፊት በደቡብ ኮሪያ የነበራቸው ምክክርም የሀገራቱን የሁለትዮሽ ግንኙነት በተለያዩ የትብብር ዘርፎች በጋራ ለመስራት ያስቻለ እድል የሰጠም ነበረ። አሁን እየተካሄደ ያለው የጠቅላይ ሚኒስትር አብይ አህመድና የቀዳማዊት እመቤት ዝናሽ ታያቸው ይፋዊ የስራ ጉብኝት ደግሞ በሀገራቱ መካከል ያለውን ግንኙነት የማጠናከር መሻት በተግባር የሚያሳይ ተደርጎ ሊቆጠር እንደሚችል የሚታመን ነው። በሌላ በኩል ኢትዮጵያን ለመላው አፍሪካ የዲፕሎማሲ መግቢያ ዋና በር አድርጋ የምትመለከተው ደቡብ ኮሪያ ከቀናት በኋላ ከአህጉረ አፍሪካ ጋር የምታካሄደው ጉባኤ የላቀ ትብብር እንደሚታይበት ከወዲሁ የሚጠበቅ ነው። የኮሪያ አፍሪካ ጉባኤ ከ June 4 ጀምሮ ለ2 ቀናት የሚካሄድ ሲሆን ጠቅላይ ሚኒስትር አብይ አህመድና ልዑካን ቡድናቸው በመሪዎች ጉባኤው ላይ እንደሚታደሙ ይጠበቃል። በሴኡል በሚካሄደው ጉባኤ አህጉረ አፍሪካ ከኮሪያ ጋር ያላትን ግንኙነት ወደ ስትራቴጂያዊ ትብብር የማጠናከርና አጋርነትን የመመስረት ዓላማን አንግቧል። ጉባኤው በጋራ የምንገነባው ነጋችን የጋራ እድገት፣ ዘላቂነትና ትብብርን የያዘ ነው የሚለው ሀሳብ መሪ አጀንዳው ነው። በጉባኤው ደቡብ ኮሪያ ከሀገራት ጋር ያላትን የኢኮኖሚ፣ የንግድ፣ የወታደራዊ ትብብርና ዓለም አቀፋዊ የባህል ትውውቆችን የማስፋት እቅዷን እውን ለማድረግ የምትጠቀምበት ጭምር ነው። የአፍሪካ ስትራቴጂካዊ ፍላጎት እያደገ በመጣበት በዚህ ወቅት ዓለምን እየተገዳደሩ ያሉ የአየር ንብረት ለውጥና የምግብ ዋስትና ያለመረጋገጥ ችግርን በጋራ ትብብርና አለኝታነትን ለሌሎች በማሳየት ረገድ ጉባኤው ስኬታማ ሊሆን እንደሚችል አመላካቾች ተቀምጠውለታል። ደቡብ ኮሪያ ለመጀመሪያ ጊዜ በምታካሄደው ጉባኤ 48 የአፍሪካ ሀገራት በመክፈቻው ላይ እንደሚገኙ ይጠበቃል።